ክቡራት የቃራሚ ሚዲያ ቤተሰቦች እንደምን አላችሁ? የሰዓቱን መረጃዎች ይዘን ቀርበናል። በቆይታችን ከምንመለከታቸው ጉዳዮች መካከል በአማራ ክልል ህወሓት በወረራ በቆየባቸው ጊዜያት ከፍተኛ ውድመት መድረሱ ይታወቃል። አሁን አንድ ጥናት ተጠንቶም ህወሓት በአማራ ክልል በቆየባቸው ጊዜያት ከ288 ቢሊዮን ብር በላይ ማውደሙ ተገልጿል። በዝርዝር ትሰሙታላችሁ። ኢዜማ አራት ከፍተኛ አመራሮቹን አግዷል። በአዲስ አበባ ከተማ የተለያዩ ትምህርት ቤቶች የኦሮሚያ ክልል መዝሙርና እንዲሁም ባንዲራ መሰቀሉን ተከትሎ አሁንም ውጥረት ነግሷል። በዝርዝር የምንመለከተው ጉዳያችን ነው። ከውጪ ሼክ መሐመድ ቢን ዛይድ አልናህያን የዩናይትድ አረብ ኤሚሬትሶች ፕሬዝዳንት ሆነው ተመርጧል። አሁን መረጃዎቹን በዝርዝር እንመለከታለን። ኢዜማ አራት ከፍተኛ አመራሮቹን አግዷል። የመጨረሻ ውሳኔ እንዲሰጥበትም ለፓርቲው ሕግና ደንብ ትርጉምና ዲሲፕሊን ኮሚቴ ተመርቷል ተብሏል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ህገወጥ ሰነድ አዘጋጅተው አሰራጭተዋል ብሎ የጠረጠራቸውን የፓርቲው ምክትል ሊቀመንበርን ጨምሮ አራት አባላቱን አግዷል። በፓርቲው የስራ ኃላፊዎችና በአባላቱ ላይ እግድ የጣለው የኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ ነው። ግለሰቦቹ የሳምንት ስራ መከታተያ ቅጽ በሚል ህገወጥ ሰነድ አዘጋጅተው ግንቦት 2 ቀን 2014 ዓ.ም በብሔራዊ የስራ አስፈጻሚ ኮሚቴ የዋትሳፕ group ላይ በመላክ ተጠናክረው መታገዳቸው ከፓርቲው የተገኘው መረጃ ያሳያል። የስራ አስፈጻሚ ኮሚቴው ከትናንትና በስቲያ ባካሄደው አስቸኳይ ስብሰባም በጉዳዩ ላይ መክሮ ውሳኔ አስተላልፏል። ሰነዱ ፍጹም ስህተትና የፓርቲውን አንደኛ መደበኛ ጠቅላላ ጉባኤ ሂደት ዲሞክራሲያዊነት የሚያቀጭጭ ብሎታል። በውሳኔውም በመሆኑም ሰነዱን አዘጋጅተዋል ተብለው የተጠረጠሩት አራት የፓርቲው አባላት በሰነዱ ላይ ያላቸውን ተሳትፎና የሕግ ጥሰታቸው ተጣርቶ የመጨረሻ ውሳኔ እንዲሰጥበት ለፓርቲው ሕግና ደንብ እንዲሁም ትርጉምና ዲሲፕሊን ኮሚቴ ተመርቷል ተብሏል። ጉዳዩ በኮሚቴው ተመርምሮ የመጨረሻ ውሳኔ እስኪሰጥበትም ድረስ የኢዜማ የድርጅት ጉዳዮች መምሪያ ኃላፊ አቶ ዋሲሁን ተስፋዬ፣ የፋይናንስ መምሪያ ኃላፊው አቶ አንድነት ሽፈራው፣ የፓርቲው ምክትል ሊቀመንበር ዶክተር ጫኔ ከበደና አባል የሆኑት አቶ ኢዮብ መሳፍንት ከኃላፊነታቸው ለጊዜው እንዲታገዱ ፓርቲው ወስኗል። አዲስ አበባ። በአዲስ አበባ ትምህርት ቤቶች ውጥረት ነግሷል። ከቀን ወደ ቀን እየከፋ የመጣው ተረኝነት በአዲስ አበባ ከተማ ትምህርት ቤቶች የሰንደቅ ዓላማና የባንዲራ ሰቀላ ጉዳይ በአጭሩ ካልተቋጨ ወደ ከፋ ችግር እንዳያስገባ መምህራን ጥሪ አቅርበዋል። በአዲስ አበባ ከተማ ትምህርት ቤቶች የሰንደቅ ዓላማና የባንዲራ ሰቀላ ጉዳይ በአጭሩ ካልተቋጨ ወደ ከፋ ችግር እንዳያስገባ መምህራን ጥሪ አቅርበዋል። ከውስጥ በተገኘ መረጃ በአዲስ አበባ ከተማ መሪ የመጀመሪያ ደረጃ ትምህርት ቤት የኦሮሚያ መስተዳድር መዝሙር በመዘመሩና የመስተዳደሩ ሰንደቅ ዓላማ በመሰቀሉ ከፍተኛ አለመግባባት ተፈጥሯል። በተለይም ከኦሮሚያ መስተዳደር ከተላኩ መምህራንና በአዲስ አበባ ነባር መምህራን መካከል ውጥረቱ ከሯል። በኦሮምኛ የሚያስተምሩ መምህራን በማናለብኝነት መዝሙር እንዲዘመር አድርጓል። እዚህ ላይ መታወቅ ያለበት መዝሙሩ የክልሉ መዝሙር ከመሆኑ ባሻገር የመዝሙሩ መልእክት ኦሮሞን የሚያሞግስ ሌላውን ደግሞ የሚዘልፍ እንደሆነና ቋንቋውን የሚሰሙ መምህራንም ይህንን አረጋግጧል። ሰንደቅ ዓላማው ከመሰቀሉ አስቀድሞ ለውስን ቀናት መዝሙሩ የተዘመረው ያለ ትምህርት ቤቱ አስተዳደር ፈቃድም ነበር። ባለፈው ግንቦት 1 ቀን 2014 ዓ.ም ቅዳሜና እሁድ የትምህርት ቤቱ ርዕሳነ መምህራን በሌሉበት ራሳቸው የኦሮምኛ አስተማሪዎች ሰንደቅ ዓላማውን ሰቅለዋል። ይህንን ያደረጉት በከፍተኛ ደረጃ ቡድን በመፍጠርና በመደራጀት ነውም ተብሏል። ለመስቀል ከፍተኛ ሚናውን የወሰዱት መምህራንም ስም በይፋ ተገልጿል። ከውስጥ ምንጮች እንደተረጋገጠው ባለፈው ግንቦት 2 ቀን 2014 ዓ.ም የክፍለ ከተማው የትምህርት ጽሕፈት ቤት ኃላፊ አቶ ቀነኒ ትምህርት ቤቱ ስልክ ደውሎለት መጣ። ጉዳዩን ተመልክቶ ራሱን ነፃ ለማስመሰል የትምህርት ቤቱን አስተዳደሮች ማን ፈቅዶላችሁ ነው የሰቀላችሁት ብሏል። ውስጡ ግን ሲታይ የእሱም እጅ አለበት ተብሏል። ለምን ለጉዳዩ ትኩረት ቢሰጠው ኖሮ እሱም መፍታት ይችል ነበር። ትምህርት ቤቱ ከበስተጀርባ ገፊ ኃይል ለመምህራኑ አላቸው እንጂ ማንም ፈቃድ አልሰጣቸውም ብሎ መልሷል። መረጃ ያደረሱን መምህራን እንዳስታወቁት ከሆነ እንደዚህ አይነት ህገወጥ አሰራር በቀጣይም ከፍተኛ ቀውስን ሊፈጥር ስለሚችል መንግስት ጥንቃቄ እንዲያደርግበትም መልእክታቸውን አስተላልፈዋል። በአማራ ክልል 288 ቢሊዮን ብር በጦርነት መውደሙ ተገልጿል። ህወሓት በአማራ ክልል ወረራ በፈጸመበት ወቅት 288 ቢሊዮን 16 ሚሊዮን 448 452 ብር ግምት ያለው ቁሳዊ ጉዳት ማድረሱን በጥናት ተረጋግጦ ይፋ ሆኗል። ህወሓት በክልሉ በወረራ በቆየባቸው ጊዜያት ከፍተኛ የሆነ ሰብአዊና ቁሳዊ ጉዳት ማድረሱን ጥናቱ አረጋግጧል። 5 ወራት በፈጀው በዚህ የጉዳት መጠን ጥናት ውስጥ በአማራ ክልል የሚገኙ ዩኒቨርሲቲዎች፣ የክልሉ መንግስትና የማዕከላዊ ስታቲስቲክስ ኤጀንሲ ተሳትፈዋል። በጥናቱ ህወሓት ከፍተኛ የሰብአዊ ጉዳት ማድረሱ የተገለጸ ሲሆን በዚህም የንጹሐን ህይወት ማጥፋትን ጨምሮ የተለያዩ ደረጃ ያላቸው የሰብአዊነት ጉዳት ማድረሱም ጥናቱ አሳይቷል። የህወሓት ታጣቂዎች 1782 የአስገድዶ መድፈር ጥቃት መፈጸማቸውን የገለጸው የጥናቱ ውጤት በቡድን በመሆን በቤተሰብ አባላት ፊት አስገድዶ የመድፈር ድርጊት በመፈጸም አሰቃቂ ጉዳት ማድረሳቸውም ተገልጿል። የህወሓት ቡድን በወረራ በቆየባቸው አካባቢዎች 6985 የሚሆኑ ንጹሐን ዜጎችን በጦርነት ምንም አይነት ተሳትፎ ሳይኖራቸው በጅምላና በተናጥል እንደረሸናቸው ጥናቱ ማረጋገጡን የቡድኑ አባላት ተናግሯል። ወደ ሌላኛው ጉዳያችን አለፍን። በወላይታ ዞን ኦቢቾ ወረዳ በቦንጎታ ቀበሌ አንዲት እናት ሶስት ልጆችን በሰላም ተገላግላለች። በወላይታ ዞን በኦቢቾ ወረዳ በቦንጎታ ቀበሌ ነዋሪ የሆኑት ወይዘሮ አበበች ጀንበሬ ሶስት ልጆችን ያለምንም ጤና ችግር በሰላም ተገላግላለች። የኦቢቺ ወረዳ ጤና ጥበቃ ጽሕፈት ቤት ዋና ኃላፊ የሆኑት አቶ ሀብታሙ ኃይለሚካኤል እንዳሉት በጤና ጣቢያው ይህ የመጀመሪያ ክስተት ነው ብለዋል። አያይዘውም በፈጣሪ እገዛና በባለሙያዎች ጥረት ያለምንም የሕክምና ስህተት በሰላም መገላገሏንም ተናግሯል። አሁን ላይ ልጆቹና የልጆቹ እናት ፍጹም ጤነኛ መሆናቸውም ተገልጿል። የኦቢቺ ወረዳ ጤና ጣቢያ ባለሙያ ከዚህ በፊትም እንደዚህ አይነት አስደናቂ ክስተት እንዳልተፈጠረና እንግዳ መሆኑንም ተናግሯል። የሶስት ልጆች እናት ወይዘሮ አበበች ጀንበሬ ሶስት ልጆችን በሰላም መገላገሏን ፈጣሪን አመስግናለች። ሼክ መሐመድ ቢን ዛይድ አልናህያን የዩናይትድ አረብ ኤምሬትስ ፕሬዝዳንት ሆነው ተመርጠዋል። ሼክ መሐመድ ቢን ዛይድ አልናህያን የተባበሩት አረብ ኤምሬትሶች ዩናይትድ አረብ ኤምሬትስ ፕሬዝዳንት ሆነው ተመርጧል። የአቡዳቢው ልዑል አልጋወራሽ ወንድማቸው ሼክ ኸሊፋ ቢን ዛይድ ትናንትና አርብ ማረፋቸውን ተከትሎ የዩናይትድ አረብ ኤምሬትስ ፕሬዝዳንት ሆነው የተመረጡት የአገሪቱ ጠቅላይ ምክር ቤት ነው ሼክ መሐመድን ፕሬዝዳንት አድርጎ የመረጠው። ሼክ መሐመድ ምክር ቤቱ እምነት አድሮበት ለሰጣቸው ትልቅ ኃላፊነት አመስግነዋል። ሼክ መሐመድ የዩናይትድ አረብ ኤምሬትሶች ጦር ኃይል ምክትል ጠቅላይ አዛዥ መሆናቸው ይታወሳል። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀሳብ አስተያየቶቻችሁን በሀሳብ መስጫዎቹ ላይ አስቀምጡልን። በየዕለቱ መረጃዎቻችን እንዲደርሷችሁም subscribe ያድርጉ። እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።